እግዚአብሔር አምላካችን የተባረከ ይሁን። እህቶች እንደምን አላችሁ? ደህና ናችሁ ሆይ? የሰማይ አምላክ እግዚአብሔር በያላችሁበት ይባርካችሁ። እግዚአብሔርን ደግሞ ዛሬ እናመሰግናለን ለሰጠን ጊዜ። እግዚአብሔር በዚህ ቀን ደግሞ ከኛ ጋር ስላለ ስለሚናገረን ኢየሱስ ጌታ ነው። እናንተም በየቤታችሁ ሆናችሁ በስራ ቦታም ሆናችሁ ለምታዳምጡኝ እግዚአብሔር አምላክ ይባርካችሁ። ጊዜያችሁን ስለሰጣችሁኝ ኤልሻዳይ ቴሌቪዥንን እግዚአብሔር ይባርክ። እንግዲህ እግዚአብሔር ደግሞ ዛሬ የሚያስተምረንን እናያለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ትንሽ እንጸልይና የእግዚአብሔርን ቃል አብረን እንመለከታለን ማለት ነው። የዘላለም አባት እግዚአብሔር ሆይ እናመሰግንሃለን። አባት ሆይ ስለ ቃልህ ሕያው ስለሆነው ስለሚናገረን፣ ስለሚያስተምረን፣ እግዚአብሔር ሆይ ስለሚያስተካክለን፣ ስለሚመራው ቃልህ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬ ደግሞ አንተ ለኛ ያሰብከውን እንድንመገብ፣ እንድንጸናበት፣ እንድንቆምበት ከአንተ የተለቀቀልንን ካንተ ስለምንቀበል መንፈስ ቅዱስ ወደኛ ስለምታስገባው እውነትና ሕያው አድርገህ በውስጣችን ስለምትሰራው ሕያው ስለሆነው ቃልህ እናመሰግንሃለን። ቃልህ ልጅህ ኢየሱስ ክርስቶስ ነው። እግዚአብሔር ሆይ አንተ ቃልህን ባርክልን፣ ቃልህን ግለጥልን። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። ዛሬ ጌታ ቢረዳን አስቴርን እናያለን። አስቴር ዛሬ የማስተምራችሁ እንግዲህ አስቴር ምን አይነት ሰው ናት? አስቴር በነበረችበት ዘመኗ ንጉሱ ቤት እስከምትገባበት ድረስና ከዛም በፊትም ከዛም በኋላ ያላትን ሕይወት ምን አይነት ሰው ናት የሚለውን የአስቴርን ማንነት እንመለከታለን ማለት ነው። ስለዚህ የእግዚአብሔርን ቃል ከአስቴር መጽሐፍ ምዕራፍ 2 ከ5 ጀምረን እናነባለን ማለት ነው። ቃሉን አነበውና ከዛ በኋላ እኔ እነዚህ ናቸው የፈለግኳቸው የምላቸው ላይ እሄድባቸዋለሁ ማለት ነው። የእግዚአብሔር ቃል እንዲህ ይላል። በዚህ ጊዜ ከብንያም ነገድ የቂስ ልጅ የሰሜኢ ልጅ የኢያኤር ልጅ መርዶኪዮስ የሚባል አንድ አይሁዳዊ በሱሳ ግንብ ይኖር ነበር። እርሱም የባቢሎንን ንጉሥ ናቡከደነጾር ከማረካቸው ከይሁዳ ንጉሥ ከኢኮንያን ጋር ከኢየሩሳሌም ምርኮ ከተወሰዱት አንዱ ነበር። መርዶኪዮስ አንዲት ሀዳሳ የምትባል የአጎቱ ልጅ ነበረችው። አባትና እናት ስላልነበራት ያሳድጋት እርሱ ነው። አስቴር ተብላ የምትጠራው ይቺ ልጃገረድ በተክለ ሰውነቷም ሆነ በመልኳ እጅግ ውብ ነበረች። አባቷና እናቷ ከሞቱ በኋላ መርዶኪዮስ እንደ ራሱ ልጅ አድርጎ ወሰዳት። የንጉሱ ትእዛዝና አዋጅ በወጣ ጊዜ ብዙ ልጃገረዶች ወደ ሱሳ ግንብ ተወስደው ለጠባቂው ለሄጌ ተሰጡ። አስቴርም ወደ ንጉሱ ቤተ መንግስት ተወስዳ ለሴቶቹ ጠባቂ ለሄጌ በአደራ ተሰጠች። ልጃገረዲቱም ደስ አሰኘችው፣ በእርሱም ዘንድ መወደድን አተረፈች። እርሱም የውበት መንከባከቢያዋን የተለየ ምግብ ወዲያውኑ ሰጣት። ከቤተ መንግስቱ የተመረጡ 7 ደንገጥሮችን በመመደብ እርሷንና ደንገጥሮቿን ምርጥ ወደሆነ የሴቶች መጠበቂያ አዛወረ። መርዶኪዮስ እንዳትናገር አዟት ስለነበረ አስቴር የየት አገር ሰውና የእነማን ወገን እንደሆነች አልገለጸችም። መርዶኪዮስም አስቴር እንዴት እንደሆነችና ምንስ እንዳጋጠማት ለማወቅ በየዕለቱ በሴቶች መጠበቂያ አደባባይ አጠገብ ወዲያና ወዲህ ይመላለስ ነበር። አንዲት ልጃገረድ ወደ ንጉሱ አርጤክስስ ዘንድ ለመግባት ተራዋ ከመድረሱ በፊት 6 ወር በከርቤ ዘይት፣ 6 ወር ደግሞ ልዩ ልዩ ሽቶ በመቀባትና በተለያዩ የፊት ቀለሞች በመዋብ በአጠቃላይ 12 ወር መቆየት ነበረባት። ወደ ንጉሱ ዘንድ የምትገባውም በዚህ ሁኔታ ሲሆን ሴቶቹ ከሚኖሩበት ስፍራ ወደ ንጉሱ ቤተ መንግስት ስትሄድ መውሰድ የምትፈልገውን ማንኛቸውንም ነገር ይሰጣት ነበር። ሲመሽ ወደዚያ ትሄዳለች። ሲነጋም የቁባቶቹ ኃላፊ በሆነው በንጉሱ ጃንደረባ በሻህ አሽጋዝ ጥበቃ ስር ወደሚገኘው ወደ ሌላው የሴቶች መጠበቂያ ቤት ትመለሳለች። ይቅርታ። ደስ የተሰኘባት ካልሆነችና በስሟም ካልጠራት ዳግመኛ ወደ ንጉሱ ዘንድ አትገባም። መርዶክዮስ እንደ ልጁ አድርጎ ያሳደጋት የአጎቱ የአቢካኢል ልጅ አስቴር ወደ ንጉሱ ዘንድ የምትሄድበት ተራ በደረሰ ጊዜ የሴቶች ልዩ ጥበቃ ቤት ኃላፊ የሆነው ሄጌ የነገራትን እንጂ ሌላ ምንም አልጠየቀችም። አስቴር በሚያዩት ሁሉ ዘንድ ሞገስ አገኘች። በነገሰ በሰባተኛው ዓመት ቴቤት በተባለው 10ኛ ወር ወደ ንጉሱ አርጤክስስ ቤተ መንግስት ተወሰደች። በዚህ ጊዜ ንጉሱ ከሌሎቹ ሴቶች ሁሉ ይበልጥ አስቴርን ወደዳት። ከሌሎች ደናግልም ሁሉ ይልቅ በእርሱ ዘንድ ሞገስንና መወደድን አገኘች። ስለዚህ የእቴጌነትን ዘውድ በራሷ ላይ ጫነላት፣ በአስጢን ፈንታ ንግስት አደረጋት። ንጉሱም ስለ አስቴር ክብር ለመኳንንቱና ለሹማምንቱ ሁሉ ታላቅ ግብዣ አደረገ። በዓሉም በየአውራጃዎቹ ሁሉ እንዲከበር አወጀ። በንጉሱ ልግስናውም ስጦታ አደረገ። የሚቀጥለው እንዲህ ይላል። ደናግሉ ለሁለተኛ ጊዜ ተሰብስበው ሳለ መርዶክዮስ በንጉሱ በር ተቀምጦ ነበር። አስቴር ልክ መርዶክዮስ እንደነገራት የማን ወገንና የየት አገር ሰው እንደሆነች ደብቃ ነበር ይላል። ኢየሱስ ጌታ ነው። እስኪ እዚህ ድረስ ያለውን እንመልከተው። አስቴር መርዶክዮስ ያሳደጋት የመርዶክዮስ ዘመድ እንደሆነች ይነግረናል። እዚህ ላይ እናትና አባቷ ስለሞቱባት አጎቷ መርዶክዮስ ነው ያሳደጋት። ግን የምንመለከተው የአስቴርን ባህሪ አስቴር ከመጀመሪያው ስታድግ ጀምሮ መርዶክዮስ የሚላትን ነገር የምታደምጥ ልጅ እንደሆነች ከፍ ብላ በዚህ አሁን ባለችበት ሕይወቷ ላይ ያለውን ስንመለከት እንረዳለን ማለት ነው። ምክንያቱም እዚህ ላይ ምን ይላል? መርዶክዮስ መጀመሪያ ወደ ንጉሱ ቤት ስትሄድ አንድ ነገር ብሏታል። ያላት ምንድነው? ከማን ዘር እንደሆንሽ እንዳትናገሪ ብሏታል። ዘሯን እንዳትናገር መርዶክዮስ ነግሯታል። ጊዜውና ሰዓቱ እስከሚደርስ ድረስ ማለት ነው። እንዳትናገሪ፣ ይሄ ሚስጥር የእሷና የእሱ መሆኑን ነግሯታል። ስለዚህ አስቴር ያንን እንደጠበቀች እዚህ ቁጥር 20 ላይ ይነግረናል። አስቴር ግን ልክ መርዶክዮስ እንደነገራት የማን ወገንና የየት አገር ሰው እንደሆነች ደብቃ ነበር ይላል። ኢየሱስ ጌታ ነው። ይህ ባህሪዋ የሚያሳየን ሄጌ የሴቶቹ የጥበቃ ኃላፊ ሴቶች ሁሉ ሲመጡ የሚላቸው ነገር አለ፣ የሚያዛቸው ነገር አለ፣ የሚያደርጉትን ነገር ይነግራቸዋል። መጠየቅ ያለባቸውን ወደ ንጉሱ ሲገቡ የሚጠይቁት ነገር አለ፣ የሚወስዱት ነገር አለ። ስለዚህ ያንን ሁሉ የቱን የቱን እንደሆነ ይነግራቸዋል። አስቴር እዚህ ላይ የምናየው ሄጌ ከመጀመሪያው ጀምሮ ሞገስ ስላገኘች በፊቱ ያደረገላትንና የተሰጣትን ሞገስ በሱ ፊት ያገኘችውን ክብር እንዳልጣለች ነው የምናየው። እሱ እንደምትከተል እሱን እንደምትሰማ እንመለከታለን አስቴር። ምክንያቱም የሚቀጥለው ጋር ስንሄድ ወደ ንጉሱ ቤት ስትገባ ወይም ወደ ንጉሱ ወዳለበት ተጠርታ በዛን ዕለት እሷ መግባት ባለባት ሰዓት ስትገባ ይላል ሄጌ ከነገራት ውጪ ይዛ አልገባችም ይላል። ያደረገችው ሁሉ ሄጌ የነገራትን ያስተማራትን ነው ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከዚህ የተነሳ ወገኖቼ ሆይ አስቴር ከሌሎቹ ልጃገረዶች ሁሉ የመመረጥ በንጉሱ ፊት ሞገስን የማግኘት ተስፋ ነበራት ማለት ነው። እድልን አግኝታለች ማለት ነው። ለምንድን ነው ያ የሆነው? የተነገራትን ነገር የምታዳምጥ ስለሆነች ተገቢ የሆነውን ነገር ከሷ የሚያውቀው ሰው guide የሚያደርጋትን ወይም ደግሞ የሚመራትን ምሪት ሰምታ ያንን የምታከናውን ሴት ነበረች። ይሄ የሆነው ዝም ብሎ በአንድ ቀን የተገኘ ነገር አይደለም። በአንድ ጊዜ የሆነ ነገር አይደለም። እንዳልኳችሁ ከልጅነቷ ጀምራ አጎቷን የምትሰማ ልጅ ነበረች። ከፍ እያለች ስትሄድና ለአቅመ አዳም ደርሳም ወደ ንጉሱ ቤት ተመርጣ ከልጃገረዶች ጋር ስትገባም አንድ ነገር ነው ያላት መርዶክዮስ፣ የማን ወገን እንደሆንሽ ከየት ሀገር እንደመጣሽ እንዳትናገሪ ብሏታል። ስለዚህ ያንን ስትጠብቅ እንመለከታለን። ሳትናገር ስትቆምና በዛ በገባችው ቃል ኪዳን ላይ ጠብቃ መርዶክዮስ ያላትን ስትቆም እናያለን።
ስለዚህ ሄጌ ሲመራትና ሲነግራት ከዛ ውጭ የምትንቀሳቀስ አልቻለችም። ምክንያቱም ያደገችው በስርዓት ስለሆነ ማለት ነው። ያደገችው እየሰማች ስለሆነ ማለት ነው። ያደገችው ከሷ በላይ የሆነውን ያሳደጋትን ይሄ ለአንቺ የሚረባ ነገር ነው ያላትን እየሰማች ስላደገች ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ በንጉሱ ፊት ስትገባ ምን አገኘች ይላል? ሞገስን አገኘች ይላል። የሚቀጥለው ምዕራፍ ላይ ስንመለከት መርዶክዮስ ወደ አስቴር እንደገና እንደመጣ እናያለን። ያም ያደረገው ምንድን ነው? ሃማ አዋጅ እንዳወጀ ባወቀ ጊዜ፣ አይሁዳውያኖች ሊጠፉ እንደታወጀ ባወቀ ጊዜ ያንን አመድ ላይ ነስንሶ ለብሶ ማቅ ለብሶ በታየ ጊዜ ሄደው ነገሯት። ስለዚህ እሱ ምንድን ነው ያላት? አንድ ነገር ነው ያላት። አንቺ ለዚህ ጊዜ ነው ንጉሱ ቤት ያለሽው፣ ስለዚህ ይሄንን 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 ማድረግ አለብሽ አላት። አስቴር የመለሰችው አንድ ነገር ነው። ንጉሱ ጋር ከገባው 30 ቀን ሆኖኛል አለች። ስለዚህ አሁን ብገባ እገደላለሁ፣ ወደዛ ሳይጠራ የሚገባ ሁሉ ይገደላል አለች። ግን መርዶክዮስ መዳን በአንቺ በኩል ካልመጣ አንቺና ቤተሰብሽ ሁሉ ትጠፋላችሁ፣ ለአይሁድ ግን መዳን ከሌላ ቦታ ይመጣል ሲላት እንመለከታለን። እሱን ቃሉን እናነበውና በዛ ላይ ደግሞ ትንሽ እግዚአብሔር ያስተማረኝን አካፍላችኋለሁ። መርዶክዮስ ምዕራፍ 4 ላይ ነው የማነበው። መርዶክዮስ የተደረገውን ሁሉ ባወቀ ጊዜ ልብሱን ቀደደ። ከዚያም ማቅ ለብሶ በራሱ ላይ አመድ ነስንሶ ድምፁን ከፍ በማድረግ አምርሮ እየጮኸ ወደ ከተማይቱ መካከል ወጣ። ማቅ የለበሰ እንዲገባ ስላልተፈቀደለት የሄደው እስከ ንጉሱ በር ድረስ ብቻ ነበረ። የንጉሱ አዋጅና ትእዛዝ በደረሰበት አውራጃ ሁሉ በአይሁድ መካከል ታላቅ ሐዘን ሆነ። ጾሙ፣ አለቀሱ፣ ጮሁም። ብዙዎች ማቅና አመድ ላይ ተኙ። የአስቴር ደንገጥሮችና ጃንደረቦች መጥተው ስለ መርዶክዮስ በነገሯት ጊዜ እጅግ አዘነች። እርሷም በማቁ ፈንታ የሚለብሰውን ልብስ ላከችለት፣ እርሱ ግን አልተቀበላቸውም። ከዚያም አስቴር ከንጉሱ ጃንደረቦች መካከል እርሷን እንዲያገለግል የተመደበውን ሃታክ ጠርታ መርዶክዮስ ምን ችግር እንደገጠመውና ስለምንስ እንደዚህ እንደሆነ እንዲያጣራ ላከችው። ስለዚህ ሃታክ በንጉሱ በር ፊት ለፊት ወደሚገኘው ወደ ከተማይቱ አደባባይ ወደ መርዶክዮስ መጣ። መርዶክዮስ የደረሰበትን ነገር ሁሉ እንዲሁም ሃማ የአይሁድ ሕዝብ ለማጥፋት ወደ ንጉሱ ግምጃ ቤት ለማግባት ቃል የገባውን የገንዘብ ልክ ጭምር ነገረው። አይሁድን ለማጥፋት በሱሳ የወጣውን የዋናውን አዋጅ ቅጅትም ለአስቴር እንዲያሳያትና በዝርዝር እንዲያስረዳት ሰጠው። ወደ ንጉሱም ዘንድ ገብታ ስለ ሕዝቧ ምሕረት እንድትጠይቅና እንድትማልድ አጥብቆ ይነግራት ዘንድ አሳሰበው። ሃታክም ተመልሶ መርዶክዮስ የነገረውን ሁሉ ለአስቴር አስታወቃት። እርሷም ለመርዶክዮስ እንዲህ እንዲለው ነገረችው። የንጉሱ ባሮችና በንጉሱ አውራጃ የሚገኙ ሰዎች ሁሉ ወንድም ሆነ ሴት ማንም ሰው ሳይጠራ ንጉሱ ወዳለበት ወደ ውስጠኛው አደባባይ የሚገባ ንጉሱ አንድ ሕግ ብቻ አለው። ይኸውም እንዲህ ያደረገ ሰው ይገደላል። አንድ ሰው ከእንዲህ አይነቱ ሞት የሚተርፈው ንጉሱ የወርቅ ዘንጉን ሲዘረጋለት ብቻ ነው። እኔ ግን ወደ ንጉሱ ዘንድ እንድገባ ከተጠራው ከ30 ቀን በላይ ሆነ አለችው። የአስቴር ቃል ለመርዶክዮስ በደረሰ ጊዜ ይህን መልስ ላከባት። አንቺ በንጉስ ቤት በመሆንሽ ብቻ ሌላው የአይሁድ ሕዝብ ሲጠፋ አንቺ የምትተርፊ እንዳይመስልሽ። በዚህ ጊዜ አንቺ ዝም ብትይ ለአይሁድ እርዳታና ትድግና ከሌላ ስፍራ ይመጣላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ አንቺ ንግስት ለመሆን የበቃሽው ለዚህ ጊዜ እንደሆነ ማን ያውቃል? ኢየሱስ ክርስቶስ ለዘላለም ጌታ ነው። አንቺ ንግስት ለመሆን የበቃሽው ለዚህ ጊዜ እንደሆነ ማን ያውቃል? ዝም ብዬ ሳስበው ይሄ ቃል ይመስለኛል አስቴር ውስጥ የገባና የለወጣት። መጀመሪያ ከተናገረችው ንጉሱ ይገለኛል ብላ ከፈራችበት ፍርሃት እንድትራመድና እንድትሄድ ያደረጋት አንድ ቃል አለ ብዬ ብገምት ይሄ ቃል ይመስለኛል። ለዚህ ጊዜ ነው አንቺ ንግስት የሆንሽው፣ አይሁድ እንዳይጠፋ አይሁድን ለመታደግ እግዚአብሔር ባለው በታላቅ ኃይሉና ጥበቡ አስቦ ከመጀመሪያው አስቀድሞ አንቺን በዛ ቤትሽ አስቀመጠሽ የሚላት ይመስለኛል። ኢየሱስ ጌታ ነው። ወገኖቼ ሆይ እኛስ ለመቼ ጊዜ ነው የእግዚአብሔር ሴቶች ልጆች በእግዚአብሔር ቤት ውስጥ የተቀመጥነው? ለመቼ ጊዜ ነው? እግዚአብሔር እያንዳንዳችሁን ያስቀመጣችሁ ባስቀመጣችሁ ቦታ ለመቼ ጊዜ ነው?
ከዚያም አስቴር ለመርዶክዮስ ይህንን መልሳ አላከች፣ እንዲህ በሉት፣ ሂዱና በሱሳ ያሉትን አይሁድ ሁሉ በአንድነት ሰብስብ፣ ስለ እኔም ጹሙልኝ፣ ቀን ይሁን ሌሊት ለ3 ቀን አትብሉ አትጠጡም። እኔና ደንገጥሮቼም እናንተ እንደምታደርጉት ሁሉ እንጾማለን። ይህ ከተፈጸመ በኋላ ግን ነገሩ ምንም እንኳ ከሕግ ውጭ ቢሆንም ወደ ንጉሱ ዘንድ እሄዳለሁ፣ ከጠፋሁም ልጥፋ። አያችሁ፣ እግዚአብሔር በመርዶክዮስ ውስጥ ሊጠፋ የማይችል፣ እሷን ሊያነቃቃ የሚችል፣ ሊያቆማት የሚችል፣ ኃይል ሊሆናት የሚችል ቃልን ሲሰጣት ያ መጀመሪያ ያስፈራት ነገር 30 ቀን ሆኖኛል ከተጠራው፣ ብሄድ አሁን እገደላለሁ። ንጉሱ ሳይጠራው የገባ ሁሉ አንድ ነገር ነው የሚገጥመው። ወይ ወርቅ ዘንጉን ይዘረጋለታል ይድናል፣ ወይም ደግሞ አይዘረጋለትም ይሞታል። ግን አሁን ምን አለች? ጾም ጸሎት ያዙ፣ እኔም ከደንገጥሮች ጋር እንደዚሁ ጾም ጸሎትን ይይዛለሁ። ስለዚህ ከጾመች ከጸለየች እግዚአብሔር አስቀድሞ ከፊቷ እንደሚወጣላት ታውቃለች። ምክንያቱም ያደገችው በማን ስር ነው? በመርዶክዮስ ስር ነው። ለዚህ ነው ያልኳችሁ አስቴር እያንዳንዱን ነገር የምታደርገውን decision ኗን፣ የምታደርገውን ውሳኔዋን ስትመለከቱ፣ እርምጃዎቿን ስትመለከቱ የኖረችበትን የምትኖር ናት። ባህሪዋ ያንን ነው የሚያሳየን። ኢየሱስ ክርስቶስ ለዘላለም ጌታ ነው። 17 ቁጥር 17 ምዕራፍ 4 ቁጥር 17 ላይ እንዲህ ይላል፣ ስለዚህ መርዶክዮስ ሄደ የአስቴርንም ትእዛዝ ሁሉ ፈጸመ ይላል። እነዚህ ቤተሰቦች አንድ የሚያስደንቅ ነገር አይባቸዋለሁ። እሱ እንዳጎትና እንደ ታላቅ እንዳሳደጋት አስቴር ያለችውን ነገር ignore የሚያደርግ አይደለም፣ ዝም ብሎ የሚያልፍ አይደለም። እሷም ደግሞ ያሳደጋትን ከእናትና ከአባት ተቀብሎ እናትና አባቷ ከሞቱባት በኋላ በመልካም ሁኔታ ሕይወቷን የመራላትን ንግስት ስትሆን የእሱን ቃል የምትንቅ አይደለችም። ስለዚህ የሚሰሩት ነገር ሁሉ አንድ ላይ የተጣመረና በመስማማት የሚሄድ እንደሆነ ነው የምታዩት። ንግስት ስለሆነች እሱን አትንቀውም፣ እሱም ደግሞ ታላቋ ስለሆነና ስላሳደጋት እሷን አይንቃትም። የሚለን ምንድን ነው? እሷ የተናገረችውን ፈጸመ ይላል። እሷም ደግሞ እሱ የተናገራትን ፈጸመች። ከዚህ የተነሳ እግዚአብሔር ጣልቃ ሲገባ በመካከላቸው እናያለን። የመጨረሻዋን ቃል ልናገርና ከዛ በኋላ ልሄድበት እችላለሁ ማለት ነው። ምዕራፍ 5 ላይ እንዲህ ይላል፣ በሶስተኛው ቀን አስቴር የክብር ልብሷን ለብሳ፣ ኢየሱስ ክርስቶስ ጌታ ነው፣ በንጉሱ አዳራሽ ፊት ለፊት ባለው በቤተ መንግስቱ ውስጠኛ አደባባይ ገብታ ቆመች። ንጉሱም አዳራሹ ውስጥ በመግቢያው ትይዩ በዙፋኑ ላይ ተቀምጦ ነበር። ንግስት አስቴር በአደባባዩ ላይ ቆማ ሲያያት ደስ አለው። እጁ የያዘውን የወርቅ ዘንግ ዘረጋላት። አስቴርም ቀርባ የዘንጉን ጫፍ ነካች ይላል። ኢየሱስ ጌታ ነው። ስለዚህ እዚህ ላይ ምን እናያለን? የክብር ልብሷን ለብሳ ይላል። ኢየሱስ ጌታ ነው። ቅድም አንድ ነገር ብያችሁ ነበረ። አስቴር ስትወሰድ ምን ይላል? ወደ ንጉሱ ዘንድ የምትገባውም በዚህ ሁኔታ ሲሆን ሴቶቹ ከሚኖሩበት ስፍራ ወደ ንጉሱ ቤተ መንግስት ስትሄድ መውሰድ የምትፈልገውን ማናቸውም ነገር ይሰጣት ነበር ይላል። ስለዚህ አስቴር ያደረገችው ምንድን ነው? ሄጌ የተናገራትን ሄጌ ያዘዛትን ነገር ብቻ ነው መርጣ ወደ ንጉሱ መግቢያ ስትገባ ይዛ የገባችው ማለት ነው። አያችሁ፣ ሄጌ የንጉሱን ፍላጎት ወይም ንጉሱ የሚፈልገውን ነገር፣ ከሴት የሚፈልገውን፣ ከልጃገረዶቹ የሚፈልገውን እዛ ስለኖረና ብዙ ልጃገረዶችን ስላስተናገደ፣ ብዙ ልጃገረዶች ወደ ንጉሱ ሄደው የትኛዋ ተመርጣ የትኛዋ የቀረችበትን ምክንያቱን ሁሉ ስለሚያውቀው ለአስቴር የነገራት ይህንን ነበረ። በቃላት እንዲህ ነው ብሎ ባይነግራትም ግን ይነግራት የነበረውና ያስረዳት የነበረው ያሳያት የነበረው ነገር ንጉሱ የሚፈልገውን ነገር ብቻ ነበረ። ስለዚህ እሷም ያደረገችው ምንድን ነው? ሄጌ የሰጣትን ነገር፣ ሄጌ ያሳያትን ነገር፣ ሄጌ እንድታደርግ የመከራትን ነገር ብቻ ነበር የምታደርገው የነበረው ማለት ነው። ስትገባም እንድትመርጥ እንድትወስድ የተሰጣትን በመስገብገብ ያገኘችውን ሳይሆን የሰበሰበችው፣ የፈለጉትን መውሰድ ይችላሉ። ነገር ግን እሷ የወሰደችው ንጉሱ ሊማርከው የሚችለውን፣ በእሷ ላይ ሲያየው ንጉሱ ሊማረክበት የሚችለውን ነገር ብቻ ነው ይዛ የሄደችው። ስላለ ሁሉንም ነገር አልወሰደችም።
ሄጌ የመከራትን ምክር ስትቀበል እንመለከታለን። ከዚህ የተነሳ ንጉሱ በአስቴር ተማረከ ይላል። ስለዚህ ንጉሱ በስሟ ጠራት፣ ንጉሱ መረጣት፣ ንጉሱ አስቀራት። እዚህም ላይ ደግሞ የምናየው ምንድን ነው? የክብር ልብሷን ለብሳ ወደ ንጉሱ ገባች ይላል። ከመጀመሪያው በልጃገረዶቹ በሚቀመጡበት ቦታ ስትገባ ሄጌ የመከራትን ምክር በመስማቷ በዛ ቦታ ምን አይነት አለባበስ መለበስ እንዳለበት፣ ምን አይነት ቅባቶች፣ ምን አይነት ሽቶዎች፣ ምን አይነት አካሄድ መኖር እንዳለበት ሄጌ አስተምሯታል። ስለዚህ አንድ ያደረገችው በእግዚአብሔር ፊት የሚታይላትን ነገር ጾም ጸሎት እንዲያዝ ካደረገች በኋላ፣ መርዶክዮስን ልቡን ካረጋጋች በኋላ፣ በዛ መርዶክዮስና አይሁዳውያን እንዲጸልዩ ካደረገች በኋላ፣ እሷና ደንገጥሮቿ ለ3 ቀን ከጾሙ ከጸለዩ በኋላ ለብሳ የገባችው ግን ኢየሱስ ክርስቶስ ለዘላለም ጌታ ነው። የክብር ልብሷን ለብሳ ወደ ንጉሱ ገባች ይላል። የክብር ልብሷን ለብሳ ቆማ ሲመለከት ንጉሱ ይሄንን resist ማድረግ አልቻለም። ይሄንን ዝም ብሎ ሊያልፈው አልቻለም። ሲያያት ማድረግ የሚችለው አንድ ነገር ነው። የወርቅ ዘንጉን ዘረጋላት። ኢየሱስ ጌታ ነው። አያችሁ፣ እኛ ስላለ ብቻ የምንሰበስበው ነገር አይደለም ኢየሱስ ክርስቶስን የሚያስደስተው። የእግዚአብሔርን መንፈስ ወደኛ እንዲመጣ የሚያደርገው ያገኘነውን ነገር ስለምንሰበስብ አይደለም። የእግዚአብሔር መንፈስ የሚፈልገውን ስናውቅ ብቻ ነው። ኢየሱስ ክርስቶስን ስንቀበል፣ በዚህ ላይ ዛሬ ብዙ ባልሄድበትም እሄድበታለሁ፣ ግን ኢየሱስ ክርስቶስን ስንቀበል የእግዚአብሔር መንፈስ ወደኛ ይመጣል፣ በውስጣችን ይኖራል። ጌታ ኢየሱስ ክርስቶስ ያለው ያንን ነው። ዓለም አያውቀውም፣ አይቀበለውም። እናንተ ግን ታውቁታላችሁ፣ ትቀበሉታላችሁ። ለምን? በውስጣችሁ ስለሚኖር። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር መንፈስ ኢየሱስ ምን እንደሚፈልግ ያውቃል። ኢየሱስ የሚፈልገውን ነገር ለእኛ ይናገራል። ኢየሱስ ምን መልበስ እንዳለብን ያውቃል። መንፈስ ቅዱስ ያንን ያለብሰናል። ለኢየሱስ የሚያስፈልገን፣ በእኛ ላይ ሊያየው የሚፈልገውን፣ እግዚአብሔር ሲያየው ሲመለከተው የሚያስደስተውን ማንነታችንን መንፈስ ቅዱስ ስለሚያውቅ በእግዚአብሔር ቃል የሚያለብሰን፣ የሚያጥበን፣ የሚሸልመን እሱ ነው። የሚኩለን፣ የሚያዘጋጀን እሱ ነው። ለዚህ ነው መጽሐፍ ቅዱስ ላይ ጥቁር ነጥብ ወይም መጨማደድ እስከማይገኝባት ድረስ ቤተ ክርስቲያንን መንፈስ ቅዱስ እንደሚያስተካክላትና ሙሽራይቱን አሳምሮ ለኢየሱስ ክርስቶስ እንደሚያቀርባት የሚናገረው ማለት ነው። ኢየሱስ ክርስቶስ ጌታ ነው። ሄጌ ያደረገው ይሄንን ነው። ኢየሱስ ጌታ ነው። የሄጌ ስራ ንጉሱ የሚፈልገውን፣ ንጉሱ የሚወደውን ልጃገረዶቹ ሆነው እንዲገኙ ማድረግ ነው። ከዛ በኋላ ደግሞ የንጉሱ ምርጫ ነው። ነገር ግን ሄጌ የተመረጠው፣ ሄጌ በአደራ የተሰጠው ንጉሱን ደስ የሚያሰኙ ልጃገረዶችን ለንጉሱ ለማቅረብ ነው። አለባበሳቸውን፣ አካሄዳቸውን፣ አነጋገራቸውን ሁሉ አስተምሮ ንጉሱ እንደሚወደው አድርጎ በዛ በአንድ ዓመት ውስጥ ለንጉሱ ማቅረብ ነው። ወገኖቼ፣ የእግዚአብሔር መንፈስ ከኛ ጋር ያለው ይሄንን ሊያደርግ ነው። እኔና እናንተን ሊያሳምር ነው። እንደ አስቴር ብዙዎች ምናልባት በብዙ ብልጽግና ውስጥ ልትኖሩ ትችላላችሁ። ብዙዎች በብዙ እውቀት ውስጥ ልትኖሩ ትችላላችሁ። እሷ ንግስት ነች፣ በንጉስ ቤት ነው ያለችው። እናንተም ወገኖቼ፣ እህቶቼ፣ ዛሬ ይህን መልእክት የምትሰሙ አንዳንዶቻችሁ ከፍ ባለ ስልጣን ላይ የተቀመጣችሁ ልትሆኑ ትችላላችሁ። አንዳንዶቻችሁ ከፍ ባለ ጥበብ ላይ የተቀመጣችሁ ልትሆኑ ትችላላችሁ። አንዳንዶቻችሁ ደግሞ በዓለም ላይ ባለው ብልጽግና እና ሀብት እግዚአብሔር ባርኳችሁ ከፍ ባለ ቦታ ላይ ልትቀመጡ ትችላላችሁ። አንዳንዶቻችሁ ደግሞ በቤታችሁ ከፍ ያለ ቦታ ኖሯችሁ ልትቀመጡ ትችላላችሁ። በባላችሁ፣ በልጆቻችሁ ተከብራችሁ፣ በጎረቤቶቻችሁ፣ በእህቶቻችሁ፣ በወንድሞቻችሁ ተከብራችሁ፣ በጎረቤቶቻችሁም ተከብራችሁ እንዳልኩት ሁላችንም በየደረጃችን ተከበርንበት የምንለው ነገር አለን። ግን ያ አይደለም በኢየሱስ ክርስቶስ ፊት ተቀባይነት ያለው፣ ያ አይደለም። ተቀባይነት ያለው መንፈስ ቅዱስ ለኛ የሚያደርገው ነው። መንፈስ ቅዱስ እኛን የሚያለብሰው ነው። አስቴር ብሞትም ልሙት ብላ ስትገባ ከለበሰችው የማዕረግ ልብስ የተነሳ ነው። የለበሰችው የክብር ልብስ ነው። ስለዚህ ንጉሱ ያንን የክብር ልብስ የሚጋፋበት አቅም አልነበረውም። ምክንያቱም ያ የክብር ልብስ አስቴር የለበሰችው ውበቷን ከሚገባው በላይ ንጉሱን የሚማርክ አድርጎ ስላንጸባረቀው ማለት ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እኔና እናንተን ሲመለከት የእግዚአብሔር ልጅ ኢየሱስ ክርስቶስን ከለበስነው፣ የእግዚአብሔር ልጅ ኢየሱስ ክርስቶስን ከተቀባነው፣ የእግዚአብሔር ልጅ ኢየሱስ ክርስቶስን ከተኳልነው፣ ጌታ ኢየሱስ ክርስቶስ እኛን ሲያይ ራሱን ያያል ማለት ነው። እግዚአብሔር እኛን ሲያይ ራሱን ያያል ማለት ነው። ከዚያ የተነሳ እግዚአብሔር የወርቅ ዘንጉን ለእኔና ለእናንተ ይዘረጋል። ወገኖቼ፣ የምንኖረው ህይወት ለማን ነው? ሌሎችን ማዳን የምንችለው እኛ እግዚአብሔር ባስቀመጠን ቦታ የእግዚአብሔርን መንፈስ ስንከተልና ስንሰማው ነው። በሚቀጥለው እግዚአብሔር አምላክ ቢረዳን ብንኖር፣ ኢየሱስ ክርስቶስ ካልመጣ፣ እኛና መንፈስ ቅዱስ በሚለው በዚሁ ቃል ላይ የበለጠ እንነጋገርበታለን ማለት ነው። እግዚአብሔር በውስጤ ያስቀመጠውን ከእናንተ ጋር እንደገና ደግሞ እካፈላለሁ ማለት ነው። ኢየሱስ ጌታ ነው። ለዛሬ ግን አስቴር የምትሰማ እንደሆነች፣ አስቴር የምትከተል እንደሆነች፣ አስቴር ጆሮዎቿ መታዘዟ ለዛ ትእዛዝ ለሚሰጣት ለሄጌ እና ለመርዶኪዎስ ምን ያህል የተሰጠ እንደሆነ አይታችኋል። ስለዚህ እኔ ዛሬ እናንተን አንድ ነገር እላችኋለሁ። የማንን ትእዛዝ ነው የምትቀበሉት? የማንን ትእዛዝ ነው የምትከተሉት? ማንን ትታዘዛላችሁ? ማንን ትሰማላችሁ? ልባችሁስ ለማን ይከፈታል? ስለዚህ ለዚህ ለትምህርታችን ርዕስ እንስጠው ብንል ምን እንበለው? እኔ ያልኩት ምንድን ነው? የክብር ልብሷን ለብሳ፣ የክብር ልብሷን ለብሳ፣ የክብር ልብሷን ለብሳ። ይሄ ትምህርት የሚያስተምረን የክብር ልብሳችን የሆነውን ኢየሱስ ክርስቶስን ነው። ስለዚህ የክብር ልብሷን ለብሳ ይሆናል ማለት ነው የትምህርታችን ርዕስ። በሚቀጥለው እንቀጥላለን። ወገኖቼ እንጸልይና ለዛሬ ግን በዚህ ላይ እንጨርሳለን። ኢየሱስ ጌታ ነው። እግዚአብሔር አባታችንና አምላካችን ሆይ እናመሰግንሃለን። የዘላለም ቅዱስ እግዚአብሔር ሆይ ስለ ቃልህ አሁንም ተመስገን። እህቶቼ በየቤታቸው ቁጭ ብለው በስራ ቦታቸው ሆነው ስለሚያዳምጡት ስለ እኔ እግዚአብሔር ሆይ በቃልህ እግዚአብሔር አባት ሆይ በእኔ ስላለፍከው ስለ ባሪያህ ምስጋናና ክብርን አመጣለሁ። የዘላለም አባት እግዚአብሔር ሆይ አሁንም ቃልህ በውስጣችን እንዲሰራ የክብር ልብሳችን የሆንከውን ሞገሳችን የሆንከውን የእግዚአብሔርን ልጅ ኢየሱስ ክርስቶስን እንለብስ ዘንድ ጥበብና ማስተዋልን ለሴቶች ልጆች እንድትሰጠን በኢየሱስ ክርስቶስ ስም እኔ ጸልያለሁ። ጌታ ሆይ እንደ አስቴር የማዳመጥን ጸጋ እንድትሰጠን፣ የመከተልን ጸጋ እንድትሰጠን፣ የመታዘዝን ጸጋ እንድትሰጠን እግዚአብሔር ሆይ ልባችን የተከፈተ እንዲሆን ለቃልህ ለሊዲያን እግዚአብሔር ሆይ ልቧን ከፈተላት ለቃሉ ተብሎ እንደተጻፈ ልባችን እግዚአብሔር አባት ሆይ ለቃልህ የተከፈተ ይሁን። አንተ ስትታዘዘን እንስማ ጌታ ሆይ። በኢየሱስ ክርስቶስ መታዘዝ ለኛ ይሁን ጌታ ሆይ። መስማት ለኛ መንፈስ ቅዱስ ሆይ አንተ የኛ አስተማሪ ነህ። አንተ ነህ የምታለብሰን ኢየሱስን። አንተ ነህ ጋሻ መከታ የምትሆነን፣ ቃልህን የምትደርብልን፣ የምትኩለን፣ የምታሳምረን አንተ ነህ። እናይ ዘንድ አይኖቻችንን የምታበራ አንተ ነህ። ልዩ አድርገህ ለኢየሱስ የምታቀርበን አንተ ነህ። መንፈስ ቅዱስ አንተን መስማት ይሁንልን፣ አንተን መታዘዝ ይሁንልን፣ አንተ ያልከውን እሺ ማለት ይሁንልን። የክብር ልብሳችን ኢየሱስ ሃሌሉያ አንተን መልበስ ይሁንልን። እናመሰግንሃለን፣ እንባርክሃለን። የክብር ልብሳችን ኢየሱስ ሆይ ሃሌሉያ። የክብር ልብሳችን ኢየሱስ ሆይ ሃሌሉያ። የክብር ልብሳችን ኢየሱስ ሆይ ሃሌሉያ። አንተን መልበስ ይሁንልን። እንባርክሃለን፣ እናመሰግንሃለን፣ ከፍ ከፍ እናረግሃለን። እግዚአብሔር ሆይ ማደሪያዎችህ ስለሆን ማደሪያዎችህን ባርከን ጌታ ሆይ፣ በጥበብ በማስተዋል ባርከን። አባት ሆይ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። እንግዲህ የሚቀጥለው እስከምንገናኝ ድረስ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። የእግዚአብሔር ቃል እንደሚናገራችሁ አምናለሁ። ጌታ ኢየሱስ ይባርካችሁ። ሰላም ሁኑ።